ነበረ ቅድም።
ይኸውልህ በአጠገብ እንዳይገቡ።
ሞጣን ታዩታላችሁ። ይህን ቃል እገባለሁ። አመቻቻለሁ ከሁሉም ሰዎች ጋር ሆነን ኢንሻአላህ። እኔ ምንም ቃላት የለኝም፣ የምናገርበት አማርኛ የለኝም። ቅድም ነግሬያቸዋለሁ። የእናንተ በጣም የተለየ ነው። መስጊድ እኛ በርሜል የምናውቀው ለውሃ መያዣ ነው። እናንተ ግን ብር አፍሳችሁ አመጣችሁ። ወላሂ ነው የምላችሁ፣ ትልቅ ታሪክ ነው የሰራችሁ። አላህ ይጠብቃችሁ፣ ከክፉ ነገር ይጠብቃችሁ። ሞጣን ሄዳችሁ ኢንሻአላህ በአይናችሁ የምታዩ አላህ ያድርገን። የሞጣ ሙስሊሞች ደግሞ አንድ ቀን ኢንሻአላህ ለዚህ እናንተ ለዋላችሁለት ውለታ የሆነ ነገር የሚያደርጉ አላህ ያድርጋችሁ። አላህ ይጠብቃችሁ። እኔ ቃል የለኝም ወላሂ፣ ከዚህ በላይ ቃል የለኝም። ስለዚህ እኔ አሁን በእንትን ደረጃ የተዘጋጀ ቅርስ አለ፣ ተረክበናል። ኢንሻአላህ ይፋዊ የሆነ ርክክብ እናደርጋለን። ሁሉም ነገር ኢንሻአላህ ይደርሳል። ምንም ጥርጣሬ አይግባችሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያቋቋመው የከፈተው አካውንት ቢሆን የሞጣ ተወላጆች ያሉበት አካውንት እና ዝግ አካውንት ስለሆነ ምንም የሚያሰጋችሁ ነገር የለም። በዚህ አጋጣሚ ተቋሙም የእስልምና ጉዳዮችም ልናመሰግነው ይገባል። እሱም ወደ እኛ ወደ ማህበረሰቡ መጥቶ ከእኛ ጋር ያለውን ነገር ወዳጅነት አጠናክሮ ወደፊት ጠንካራ ተቋም እንዲሆን ሁላችሁም ልታግዙት ይገባል። እናንተ ደግሜ ደጋግሜ የምነግራችሁ ነገር ታሪክ ሰርታችሁ፣ ወላሂ እናንተ ታሪክ ሰርታችሁ። እኔ አሁን የማረጋግጥላችሁ ነገር አንድ ሰው መጥቶ 100 ሚሊዮን ከሚሰጠኝና እዚህ የማየው ነገር የተለየ ነገር ነው። አንድ ይሄ ምክንያቱም ይሄ የሁሉም ማህበረሰብ ተዋጽኦ ያለበት፣ የሁሉም ያገባኛል ብሎ ያመጣው ብር ስለሆነ፣ ይሄ ትልቅ ታሪክ ያለው ስለሆነ እናንተ የተለየ ታሪክ አላችሁ። አላህ ይጠብቃችሁ። አላህ አንድ ያድርጋችሁ። ጀዛኩሙላሁ ኸይር። ሰላም አለይኩም። ስለዚህ አሁንም ቢሆን እኔ ደግሜ የምለው ነገር ምንድን ነው? ይሄ የቦታ ክስተት መከሰቱ እኔ አልጠላሁትም። ወንድሞቻችን መጎዳታቸው አንድ ነገር ሆኖ ነገር ግን ይሄ አሁን የተፈጠረው ነገር እኔ አልጠላሁትም፣ ወድጄዋለሁ። ለምን እንደወደድኩት ልንገራችሁ። እናንተን የመሰለ ወንድም አላህ ሰጠን። እናንተን ከመሰለ ወንድሞች ጋር አላህ እንድንገናኝ ያደረገ። የኢትዮጵያ ሙስሊሞች አንድነት በዚህ ምክንያት ኢንሻአላህ ይጠናከራል ብዬ ስለማምን ጥር 22 የሞጣ ቀን ይሁንና ነገር ግን የሁሉም የኢትዮጵያ ሙስሊሞች አንድነት፣ ወንድማማችነት፣ ፍቅር ቅድም እንዳልኩት የሚከበርበት፣ ትልልቅ ተቋማቶችን የምንገነባበት ቀን ይሆናል ብዬ ተስፋ አደርጋለሁ ኢንሻአላህ።
ተክቢር፣ ተክቢር። እንደ ሞጣ ተወላጅነት ይህንን ህዝብ ስታየውና ይህን ስሜት ስታየው ምን አይነት ስሜት ነው ያደረብህ?
ቅድም ተናግሬዋለሁ። ወላሂ ከደስታዬ ብዛት መናገር አልችልም፣ ቃላትም የለኝም፣ መናገርም አልችልም። ከባድ ነው። እኔ አሁን ግለጽ ብትሉኝ እኔ እንደዚህ ብር እንደዚህ ሆኖ አይቻለሁ። ወላሂ ነው የምላችሁ። እኔ ብር እንደዚህ ሲዘረገፍ አይቻለሁ። እስኪ ይሄንን እንዴት አድርጌ በምን አማርኛ ነው ልገልጽ የምችል? ከባድ ነው፣ ልገልጸው አልችልም። ስለዚህ እንደው ዝም ብዬ እንደው ጠቅለል ሳደርገው አላህ ጀዛችሁን ይክፈላችሁ። በዚህ በዋጣችሁት ደግሞ እጥፍ ድርብ አድርጎ አላህ ይሰጣችኋል። ዱንያ እንደምታዩት ናት። በቃ ቀደም ኡስታዝ አቡበክር ተናግሮታል። ስንሰጥ ነው የምንሰጥ። ስለዚህ አላህ ይሰጣችኋል ኢንሻአላህ።
ወአለይኩም ሰላም። በስተመጨረሻ የሚያስተላልፍ